ዘንዶውን በኒውክሌር እናግዛለን፣ አምላክንም እናሸንፋለን። የሳጥናኤል ጎል ኢትዮጵያ። ጽሑፉ እንዲህ በማለት ይጀምራል። ጉዳዩ ሁሉም ኢትዮጵያዊ አቅልሎ ያየው ነገር ግን እጅግ ከባድና ትኩረት ልንሰጠው የሚገባ ነጥብ ነው። ኢትዮጵያን አቅልለንና ንቀን የምናያት እኛ ዜጎቿ ብቻ ነን። በአሁኑ ሰዓት ግን ይህ ራስን የመናቅ አባዜ ማክተም ያለበት ይመስላል። ወደድንም ጠላንም፣ አመንም አላመንም፣ አማኝም ሆንን ኢአማኒ ይቺ ዓለም መጥፋቱ አይቀርም። መጥፊያዋ ደግሞ ተቃርቧል። በትንቢቱም ይሁን በሳይንስ አሊያም በአየር ብክለት ወይም በሌላ የተፈጥሮ አደጋ ዓለም ልትጠፋ ብትችል የሰውን ልጅ ላያሳስበው ይችላል። ይህን የዓለም ጥፋት ጉዳት ወደ ኢትዮጵያ ስናመጣው ግን መልኩን ይቀይራል። ኢትዮጵያ የዓለም መናገሻ ነበረች። አሁንም የዓለም መጨረሻና መደምደሚያ መሆኗ ገሃድ እየሆነ ነው። ይህንን እኛ ኢትዮጵያውያን አናምንም፣ አንቀበልም። ሌላው ዓለም ግን አምኗል፣ ተቀብሏል። በቅርቡ ማለትም በእኛ አቆጣጠር በ2007 ዓ.ም አጋማሽ ፍስሐ ያዜ ካሳ በተባለ ጋዜጠኛና ደራሲ የተጻፈ መጽሐፍ ነበር። ርዕሱ የሳጥናኤል ጎል ኢትዮጵያ ይሰኛል። ይህ መጽሐፍ ምንም እንኳን ለደራሲው መጥፊያው ቢሆንም አገኘው ያለውን እውነት ለኢትዮጵያውያን ሊያሳይበት ሞክሯል። የዚህ መጽሐፍ ትኩረት ስለ አዲሱ የምድር መንግስት ምስረታ ብቻ አይደለም፣ የፍጻሜው ጦርነት ምን እንደሚመስል፣ ኢትዮጵያም ከፍጻሜው ጦርነት ጋር በተያያዘ የተለየ ትኩረት እንደተደረገባት፣ ዘንዶውም በኒውክሌር እናግዛለን፣ እግዚአብሔርና መላእክቱንም እናሸንፋለን ብለው ሀያላን ሀገራት መሪዎች የቫቲካን ቤተ ክርስቲያን የሚዝቱባትና የሚዘጋጁበት፣ ጦርነቱም በዋናነት ኢትዮጵያ ላይ እንደሚሆን፣ ኋላቸውም ኢትዮጵያ እንደሆነች ይገልጻል። የዓለማችን ታላላቅ የሚባሉ ሀገራትና መሪዎች ከዚህ በኋላ ትልቁ የቤት ስራቸው ኢትዮጵያ ላይ እንደሆነ በማስረጃ አስደግፎ ተንትኖታል። ይህ መጽሐፍ በአሁኑ ጊዜ በብዙሃኑ ዘንድ እየተነበበ ያለ ቢሆንም በጥቂቶች ዘንድ እንደ ልቦለድ እየተቆጠረ ያለበት ሁኔታ ነው ያለው። ነገር ግን ይህ መጽሐፍ ከተጻፈ በኋላና ለህትመት በቅቶ ወደ አንባቢው መድረስ በጀመረ ማግስት የተጻፉ ነገሮች አንድ በአንድ እየተተገበሩ መጡ። ጸሐፊው የጂ 20 ሀገራትና የጂ 8 ሀገራት መሪዎች ስብሰባ በሙሉ ከኢትዮጵያ ጋር የተያያዘ መሆኑን እየገለጸ ቃል በቃል የዝጉ ጉባኤያቸውን ጭንብል እንደወረደ አስፍሮታል። በፍስሐ አባባል መረጃ የወጣው ከዋይት ሀውስ ነው። በዋናነት የሚፈልጉት የጣና ሐይቅን አካባቢ ቢሆንም ሙሉ ለሙሉ ኢትዮጵያ ዋና ጎላቸው ናት። በዚህ መሰረት የጣና ሐይቅ ምንነቱ ባልታወቀ እንግዳ አረም ከመሸፈን ጀምሮ እስከ አቡነ ማትያስ ወደ ቫቲካን መጓዝ ድረስ በርካታ ነገሮች መዘርዘር ይቻላል። ሆኖም ነገሩን ለማሳጠርና በመጽሐፉ የተባሉትን ነገሮች ፈጥነው እየተተገበሩ እንዳሉ ለማሳየት የተወሰኑትን ብቻ እንጥቀስ። መጽሐፉ በ2007 ዓ.ም ለህትመት በበቃ ማግስት ለምሳሌ የዓለማችን ቢሊዮነር ቢል ጌትስ የስሙ ትርጉም 666 ነው። በቫቲካኑ ጳጳስና በአሜሪካ መንግስት አዛዥነት ረቀቅ ባለ ዘዴ ወደ ኢትዮጵያ መጥቶ እንደሚወዳጅና የክብር ዶክትሬት እንደሚሰጡት ያትታል። ሳይውል ሳያድር ወደ ኢትዮጵያ መጥቶ ዶክትሬቱን ወሰደ። ብዙ የሰራላት ሀገሩ አሜሪካ እንኳን ያልሰጠችውን ዶክትሬት እኛ ሰጠነው። ይሄ ሊሆን የቻለው ቢል ጌትስ ወደፊት ከፍተኛ መዋለ ንዋይ በኢትዮጵያ በመመደብ ኢትዮጵያዊ ህጻናትና ሌሎችን በተለይም በገጠራማው ክፍል ያሉትን ማህበረሰቦች የአስተሳሰብ አድማሳቸውን ለማስፋት በሚልና በልማት ስም በትምህርት፣ በጤና፣ በውሃ ወዘተ በሚል ሽፋን መድኃኒት እየሰጡ ቀስ በቀስ አስተሳሰባቸውን ለማጥፋት እንዲመች ሲባል ለተነደፈው እቅድ ነው። ሁሉም የሀያላን ሀገራት መሪዎች የ666 አባላት ማለት ነው በጳጳሱ በአቡነ ፍራንሲስ አዛዥነት ወደ ኢትዮጵያ መሄድ እንዳለባቸው፣ የባፎሚት በፍስሐ አገላለጽ የዘንዶ ማለት ነው፣ በመጽሐፍ ቅዱስ አገላለጽ ደግሞ የአውሬውን፣ በተከታዮቹ አገላለጽ የሉሲፈርን፣ በጥቅሉ የሳጥናኤልን ዓላማ ለማሳካትና ኢትዮጵያ ላይ ለሚኖረው መንፈሳዊ ፍጻሜ ጦርነት ዝግጅት ሲባል እንዲያጠምቋቸው መታዘዛቸውን አንብበን ነበር። ይህንን በፍስሐ መጽሐፍ ባነበብን ማግስት ደግሞ ባራክ ኦባማ ወደ ኢትዮጵያና ወደ ሌላው የምስራቅ አፍሪካ ሀገራት መጣ። መጥቶም ስለ ወንድ ለወንድ ጋብቻ ነጻነት ስለሌለው ነገር ደስኩሮ ሄደ። ከቆይታ በኋላ ደግሞ ታስቦም ታልሞም በማያውቅ መንገድ በቀጥታ ከዘንዶ መልእክት ተቀብለው ለሀያላን ሀገራት መሪዎችና ለዓለም የሃይማኖት አባቶች ትእዛዝ የሚያስተላልፉት ራሳቸው አቡነ ፍራንሲስ ወደ ኬንያና ኡጋንዳ ቀጥሎ ወደ መካከለኛው አፍሪካ መጡ። ቀጥታ ወደ ኢትዮጵያ ቢመጡ ከፍተኛ ቁጣ እንደሚነሳባቸው ስለሚያውቁ ወደ ጎረቤት ሀገር ሄደው የተንኮል ግንኙነቶችን ተክለው ተመለሱ። እንደተመለሱ ደግሞ የኛው ጳጳስ አቡነ ማትያስ ወደ ቫቲካን አስጠርተው አነጋገሩ። ከዚህ ጋር ተያይዞም የግብፅ አቡን ወደ ኢትዮጵያ መምጣታቸው በመስቀል አደባባይ ንግግር ማድረጋቸውም ይታወሳል። በተመሳሳይ ሁኔታና ለተመሳሳይ አጀንዳዎች የቀድሞ የአሜሪካ መሪ ጆርጅ ቡሽ በድብቅ መጥቶ ላሊበላንና ሌሎች ቦታዎችን ጎብኝቶ ሾልኮ ሊሄድ ሲል ሚስጥሩ ወጣና ይፋዊ ዜና ሆነ። ተደብቆ መምጣቱ ለምን እንዳስፈለገም አልታወቀምና ብዙዎች ግራ ገብቷቸውም አልፏል። የቻይና፣ የጃፓን፣ የቱርክና የሌሎች የ G8 አባል ሀገራት በተከታታይ ወደ ኢትዮጵያ መምጣታቸውና ለህንድና ለሌሎች ሀገራት የብሔር ግጭትን የሚፈጠሩ ሰፋፊ የእርሻ መሬቶችን መስጠት፣ የጃፓን ግዙፍ የንግድና የገንዘብ ተቋምን መመስረት፣ በ100 ኪሎ ሜትር ካሬ የሚገመት ቦታ ለጅቡቲ ውሃ ማውጫ በሚል ከኢትዮጵያ መሬት ላይ ተቆርሶ ለ30 ዓመት ለጅቡቲ መሸጡ፣ sovereign bond በፓርላማ ጸድቆ ተግባራዊ መሆኑና ወዘተ የተባሉት ነገሮች ወደ ተግባር ፈጥነው እየተለወጡ ለመሆናቸው አመላካች ነው ይላል ጽሁፉ። በቅርቡ ደግሞ በመጽሐፉ እንደተገለጸው የኢጣሊያው መሪ ባልተለመደ ሁኔታ ወደ ኢትዮጵያ መጥቶ ረጅም በሚባል መልኩ 5 ቀናትን አሳለፈ። ላሊበላንም ሌላውንም ጎበኘ። በነገራችን ላይ እነዚህን ገጠመኞችና መምጣት መሄዶችን እንደ ተራ ክስተት ወይም ገጠመኝ የማናይበት ምክንያት በመጽሐፍ ውስጥ በተገለጸው መሰረትና በፕሮግራም መሰረት የተከናወኑ በመሆናቸው ነው። የእያንዳንዱ ሀገር መሪ ጎላቸው ኢትዮጵያ እንደሆነች የተገለጸላቸው በ2014ቱ የጂ20 ስብሰባ ላይ ነው። በጳጳሱ በአቡነ ፍራንሲስ ሰብሳቢነት ሲነጋገሩበትና በዝግ ስብሰባቸው ላይ ስለ ኢትዮጵያ ሲያነሱ መሪዎቹ የተገረሙና እየተደነቁ የሚያነሷቸውን ጥያቄዎችና መልሶች መጽሐፍ ውስጥ ማግኘት ትችላላችሁ። በፍጥነትና በተከታታይ ወደ ኢትዮጵያ መሄድ እንዳለባቸው የታዘዙት በዚህ ጉባኤ ላይ ነውና። ቀጥሎ ደግሞ በመጽሐፉ በተገለጸው መሰረት ከሳምንታት በፊት የኢትዮጵያ ሊቀ ጳጳስ አቡነ ማትያስ ወደ ሮም ተጓዙ። ተጉዘው ሽልማትም ተሰጥቷቸው ተመለሱ። ከአቡነ ፍራንሲስ ጋርም ተሳስመው ተነጋግረው በኢትዮጵያውያን ምዕመን ተሳልቀው መጡ። ታስታውሱ እንደሆነ በሚሊኒየማችን ወቅት ከፍተኛ ቁጥር ያለው ወጣት ኢትዮጵያዊ ለማጥመድ ትጠቅማለች ተብላ የተላከችው ቢዮንሴ የተባለች ዘፋኝ አሁን አምላክ ሆና የራሷን ቤተ ክርስቲያን መስርታ የራሷን መጽሐፍ ቅዱስ አጽፋ እየተመለከች ነው። መታ በአደባባይ የኢትዮጵያ ሕፃናት ሰብስባ ባፎሚትን አስመልካ እንደሄደችው ሁሉ አሁንም ሰፊውን የኢትዮጵያ ወጣት ክፍል ለማጥመድ ሌላ ዘዴ ተፈለገ። ኢትዮጵያውያን ወጣቶች የተወሰዱበትን ኳስ ሆኖ ስለተገኘም እነሱን ለማጥመድ በኳስ ዙሪያ ኢትዮጵያ ላይ መሰረት ተጣለ። የዚህ ከፍተኛ ኃላፊነትም በፊፋ ላይ ወደቀ። ስለዚህ በሴፕ ብላተር የተተኩት አዲሱ የፊፋው ፕሬዝዳንት በተመረጡ ማግስት የመጀመሪያ ስራቸው ያደረጉት ወደ ኢትዮጵያ መምጣትና መጎብኘት ነበር። ከ3 ቀናት በፊት ወደ ኢትዮጵያ መጥተው ጎብኝተው ሄዱ። ኢትዮጵያ ታሪካዊ ሀገር ስለሆነች መጎብኘት ፈልገው አይደለም። ያ ቢሆን ከመመረጣቸው በፊት ሰፊ ጊዜ ነበራቸው፣ ወይም ከተመረጡ በኋላ ሌሎች ስራዎቻቸውን አስቀድመው ተረጋግተው መጎብኘትም ይችሉ ነበር። የመምጣታቸው ዓላማ ሌላ ስለሆነ ግን በኳስ መቃብር አገር በኢትዮጵያ ፈጥነው ተገኙ። ይህ ከሆኑ ከጥቂት ጊዜ በፊት ደግሞ ሴፕ ብላተር በወረዱ ማግስት አዝናኝና ዲፕሎማሲያዊ አቀራረብ ባለው መንገድ ለስለስ ተደርጎ አንድ ዜና ተነገረ። ዳሽን ቢራ ምንም በማይገኝና በማይመስል መንገድ ከአርሰናል ጋር የረጅም ዓመት የምናምን ውል አደረጉ ወዘተ ተብሎ በበጎ ጎኑ የታየ ዜና ተነገረን። እንዴት ኢትዮጵያን ያለ የሚጠይቅ ካለ ምላሹን በቀላሉ ማግኘት ይችላል ይላል ጽሁፉ። ከጥቂት ሳምንታት በፊት ደግሞ ዓለምን በአንድ አውሬው በ666 አገዛዝ ስር ለማስገዛት የሚታትሩት የሀያላን ሀገራት መሪዎች የቫቲካን ቤተ ክርስቲያን እንቅፋት የሆነችባቸው ብቸኛ ሀገር ሶሻሊስቷ ኩባ ነበረችና ባልተለመደ ሁኔታ በመጀመሪያ ጳጳሱ ፍራንሲስ ወደ ኩባ ተጉዘው ኩባን ጎበኙ። ቀጥሎ ደግሞ ዓለምን ባስገረመ መንገድ ኦባማ ራሱ ወደ ኩባ ሄዶ ለማሳመን ሞከረ። ከሽብርተኝነት list አውጥተናችኋል አላቸው። ለ90 ዓመታት አደገኛ ጠላት ሆነው የቆዩ ነበሩ። በአሁኑ ሰዓት የ666 microchip ወይም የአውሬው ምልክት በሀገሬ ሕዝብ ላይ አይገጠምም ብሎ የሚዝተው ብቸኛው ሰው አዛውንቱ ፊደል ካስትሮን ብቻ ነበሩ። ቢሆኑም የሀገሪቱ ፕሬዝዳንት የፊደል ካስትሮን ወንድም ራውል ካስትሮ ለዘብ ሊልላቸው ሞክረዋል። ሁለቱ ባይስማሙም እንኳን እድሜያቸው ስለገፋ በቅርቡ መሞታቸው ስለማይቀር ዋናው ህዝቡን ማሳመን ነውና ጳጳሱ በኩባ ጉብኝታቸው ከፍተኛ የካቶሊክ እምነት ተከታይ ቀልብ መግዛት ችለው ነበርም የተመለሱት። ይህ ሁሉ ነገር በገጠመኝ ብቻ ሳይሆን ለምን እንደሚሆንና መች እንደሚሆን ቀድሞ የነገረን ፍስሐ ያዜ ነው። በዚህ ድንቅ መጽሐፍ ውስጥ የአቡነ ፍራንሲስና የሀያላን ሀገራት መሪዎች ሴራ በደንብ ተተንትኗል። የዘመኑ ስሌትና ቀመርም እንዲሁ። ይህ ሁሉ ውጣ ውረድ ዓለምንና ህዝቦቿን በረቂቅ ቴክኖሎጂ አጋዥነት ጠቅልሎ በአንድ በሳጥናኤል አገዛዝ ስር ለማድረግ ሲባል ነው። ለዚህም ሁሉም በየፊናው ተሰማርቶ ይገኛል። የሀገር መሪ፣ የሃይማኖት መሪ፣ የሙዚቃና ኢንዱስትሪው መሪ፣ ከፍተኛ የገንዘብ አቅምና በቢሊዮን የሚቆጠር ተከታይ ያለው የእንግሊዝ እግር ኳስ ወዘተ። የሁሉም ትኩረት ደግሞ ኢትዮጵያ ናት። ለምሳሌ ቢዮንሴ የተባለችው ዘፋኝ በሚሊኒየማችን ወቅት መጥታ በአቡነ ጳውሎስ አማካኝነት መልካም ፍቃድ ወደ ቤተ መቅደሳችን ገብታለች። ያውም ከነጫሟ ስትጨፍር አድራ በ miniskirt በ heel ጫማ ሆና በከበሮ በጸናጽል በወርቅ ጥላ ታጅባ ነው ቤተ መቅደስ አቀባበል የተደረገላት። በዚህ ወቅት በእርዳታ ልብስ ጀቡና የባፎሚትን ጽላት ተክላ መሄዷ እንዳለ ሆኖ ማለት ነው። አሁን ደግሞ The National Church of Bible በሚል ቤተ ክርስቲያን መስረታ አምላክ ሆና እየተመለከች ነው። Bible የሚለውን Bible በሚል ቀይራ የራሷን Bible እያሳተመች ነው። ዓለም ይህን ሁሉ ነገር እያነሳ ሲጥል የእኛው ድንቅ ደራሲ ግን ቀድሞ ሁሉን ነገር ነግሮን ነበር፣ ያውም በሚገባን መንገድና በሚገባን ቋንቋ። ፍስሐ ያዜ የሳጥናኤል ጎል ኢትዮጵያ በሚለው መጽሐፉ ከአዳም በፊት ከነበሩት ፍጥረቶች ጀምሮ እስከ አሁን ዘመን ድረስ ምን ምን እንደተከናወነ፣ ያ ሁሉ ክንውንም ኢትዮጵያን ከማጥመድ ጋር የተያያዘ እንደነበር በማስረጃ አስደግፎ ይነግረናል። ወደፊት እንደሚከሰትም እንዲሁ። የቫቲካኑ ጳጳስ ብዙ ግፍ የፈጸሙ ከመሆናቸውም በላይ በ100,000 ሕፃናት መስዋዕትነት የተከሰሱም ናቸው። ሕፃናት እየሰዉ ሳጥናኤልን ያገለግላሉ። የቫቲካን ቤተ ክርስቲያን ግብረ ሰዶማውያንን የፈቀደች ናት። ጳጳሱም ቆሞ በክብር እያጋቧቸው ይገኛሉ። የመጽሐፍ ቅዱሱ ሰዶምና ገሞራ በእነሱ ዘመን ኃጢአት መሆኑ ቀርቶ እንደ ትልቅ መባረክ ተቆጥሯል። በ January 2015 ደግሞ የቫቲካን ሃይማኖት መሪዎችን ሰብስበው አምላክ በሙሴ አስርቱ ትእዛዛት ላይ ሁለት ጨምሯልና በማለት ሁሉም ሰው ማይክሮቺፑን በጸጋ እንዲቀበል፣ የጾታ እኩልነት ገደብ ሳይጣልበት የወንድ ለወንድ ጋብቻ እየተቀደሰ እንደሆነ በመግለጽ አስጨብጠዋል። በመጽሐፉ ውስጥም ግብረ ሰዶማዊ ከሆነ ከኦባማ ጋር በስብሰባው መድረክ ላይ ሆነው ሲዳሩ ይታያል። የኦባማ ሚስትም ወንድ መሆኗና ልጆቿም በእነ አንጀሊና ጆሊ አማካይነት ከኢትዮጵያ በማደጎ የተወሰዱ እንደሆነ ወዘተ በመጽሐፉ በሰፊው ይተረካል። ነገር ግን ይላል ፍስሐ ያዜ በመጽሐፉ ብዙ ከነገረን በኋላ፣ ነገር ግን ኢትዮጵያውያን ነጭ አምላኪ ስለሆንን በአማርኛ ስለተጻፈና በኢትዮጵያዊ ጸሐፊ ስለተጻፈ ወይም ነጭ ስለጻፈው ብቻ ኢትዮጵያውያን አይቀበሉትም። ስለዚህ ይህን መረጃ በሙሉ በነጭ በኩል ማውጣት ብቸኛው አማራጭ ነው በማለት በቁጭት ይነግረናል። ለዚህም ይመስላል መጽሐፉ January 2016 ወደ እንግሊዝኛ የተተረጎመው። በቅርቡ ይህንን የፍስሐ ያዜ መጽሐፍን በአትላንታ የሚገኝ አንድ ክርስቲያናዊ ተቋም ወደ እንግሊዝኛ ተርጉሞ በማሳተም ለንባብ አብቅቶታል። The Goal of ሳጥናኤል በሚል ርዕስ ነው የተረጎመው። ምናልባትም The Goal of ሳጥናኤል የቫቲካኑ ጳጳስ ሴራቸውና ጸረ ኢትዮጵያዊነታቸው ስለተገለጸባቸው ይመስላል በስደተኞች አሳበው አንድ ነገር ፈጥኖ አደረጉ። ትሁትነታቸውን ለማሳየት ብለው በአውሮፓ የሚገኙ ስደተኞች እግር የማጠብ ፕሮግራም ያዙና የኢትዮጵያውያንና የኤርትራውያንን እግር አጥበው መሳም ጀመሩ። ይህ ተግባራቸው በዓለም ሚዲያም ተሰራጨላቸው። በነገራችን ላይ ቀደም ብሎ የተሰራ አንድ ተከታታይ ፊልም ነበር። አሁን በታዋቂ ቻናሎች እየታየ ነው። የአረብ ቻናል ተጠቃሚዎች ካላችሁ በቀላሉ አክሽን ላይ መከታተል ትችላላችሁ። የፊልሙ ርዕስ Sleepy Hollow ይሰኛል። ይሄ ፊልም ከሚያነሳቸው ጭብጦች ውስጥ አንዱ በግዕዝ ስለተጻፉ ጥንታዊ የኢትዮጵያ መጽሐፎች ሲሆን በዋናነት ስለ መርበብተ ሰለሞን ይተርካል። መርበብተ ሰለሞን ምንድን ነው የሚለውንም ከታሪኩ ላይ በደንብ ታገኙታላችሁ። ስለ ፍስሐ ያዜ መጽሐፍ በዚህ አጭር ገጽ አውርቶ መጨረስ አይቻልም። ብቻ ግን የሳጥናኤል ጎል ኢትዮጵያ የሚለውን መጽሐፍ እያንዳንዱ ኢትዮጵያዊ እንዲያነበው መጠቆም እፈልጋለሁ። ይህን ጽሑፍ ለቁም ነገረኞችና ለእውነተኛ ኢትዮጵያውያን እንዲደርስም ሁላችንም ከልብ እንመኛለን በማለት ጽሑፉ ያበቃል። ውድ የእዮሃ ሚዲያ ቤተሰቦቻችን፣ ይህንን ሀሳብ ወደን ወደ እናንተ አደረስነው። እናንተም እንደወደዳችሁ ተስፋ እናደርጋለን። ሁሌም ትኩስ አዳዲስና ወቅታዊ መረጃዎችን ለማግኘት እዮሃ ሚዲያ የተሰኘው የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ መሆን ትችላላችሁ። ከጽሁፉ ጋር እኔ ታሮስ አለሙ አብሬያችሁ ቆየው። ሰላም ለሁላችን፣ ሰላም ለሀገራችን።